በተጠናቀቀው የኢትዮጵያ ፕሪምየር ሊግ የውድድር ዓመት በአጥቂ ስፍራ ከተመለከትናቸው ወጣት ባለተሰጥኦ ተጫዋቾች መካከል ቀዳሚ ነው። እሱ እንደማናቸውም የኢትዮጵያ ተጫዋቾች በአገሪቱ በሚገኙ የሊግ እርከኖች አላለፈም። ደግሞም የኢትዮጵያ ፕሪምየር ሊግን ለመላመድ ጊዜም አልወሰደበትም። ወጣቱ ግብ አዳኝ አንተነህ ተፈራ በፕሪምየር ሊጉ ብዙም ሳይቆይ በተደጋጋሚ በሚያሳያቸው ብቃት የብዙዎቹን አድናቆት ማግኘት ቻለ። ትውልድና እድገቱ በጉጂ ዞን ሻኪሶ አካባቢ እንደሆነ የሚናገረው አንተነህ የእግር ኳስ ሕይወቱ ከትምህርት ቤት እንደሆነ ይናገራል።
Well, there's a lovely bit of space on the far post for a hat-trick, and it surely comes for Anteneh. Just the third hat-trick in the
ትምህርት ቤት ብዙ ጊዜ ያው ኳስ እንጫወታለን ምናምን በእረፍት ሰዓትም ከዛ ውጪ ምናምን የስፖርት ክፍለ ጊዜ በጣም ነው የምንወደው ምናምን። ያው በዛ የተነሳ ወደ ስፖርቱ more እያተኮርኩ በዛ ነው እያደገ የመጣው።
Brook, the goal scorer, sets up Mohamed Makes it two. What a
ጉጂ ዞን ጉጂ ወረዳ ነውና ዞኑ በዛ ዞን ውስጥ እንጫወታለን። ትመረጥና under 17 የኦሮሚያ መላው አለና ክረምት ላይ ነው እሱ ላይ ትሄዳለህ እንጂ ሌላ የተለየ ነገር የለም።
አንትዬ በጣም ጥሩ ወጣት ተጫዋች ነው። ለቀጣይ ጥሩ ተስፋ ካላቸው ወጣት ከኛ ጋር ካሉ ተጫዋቾች አንዱ እሱ ነው። ያው የ team ኣችንም ትልቁ ጎል አግቢ ያው እሱ ነው። ከታች ነው የመጣው። በአንዴ በዚህ በመጣበት አመት ላይ successful መሆን ያው በጣም ትልቅ ውጤት ነው ለሱ ብዬ አስባለሁ።
አንትዬ ከሁሉም ጋር ተግባቢ ነው። አሪፍ ባህሪ ያለው ሰው ነው። የሚሉትን የሚሰማ ነው እና አብሬ መጫወቴ ደስተኛ ነኝ።
አንተነህ ተፈራ በጣም talented የሆነ፣ በጣም የአጥቂ አይነት እንትኖች ያሉት፣ ተሰጥኦዎች ያሉት ነው። ለሊጉ አዲስ ቢሆንም የነበረው እንቅስቃሴ ጎል አካባቢ ሲያገኝ ጨራሽነቱ፣ አንዳንድ ጊዜ በተፈጥሮ የምትለገሰው አይነት quality ዎች እሱ ጋር አሉ።
ከዛሬ 3 ዓመት በፊት ነበር በክልል ክለቦች ውድድር ያሳየውን ተስፋ ሰጪ እንቅስቃሴ አይተው የወቅቱ የቡናማዎቹ አሰልጣኝ ተመስገን ዳና ያስፈረሙት።
መላ ኦሮሚያ ላይ ያው ሻኪሶ ከነማን ወክዬ ሶስት tournament ሄጄ ነበረ። በመጀመሪያ ሻሸመኔ ሄድን የመጀመሪያው፣ ከዛ ጅማና ሐዋሳ ላይ ጨረሰ። ሶስቱም ውድድር ላይ ኮከብ ጎል አግቢና ኮከብ ተጫዋች ነበርኩ።
In attack opportunity! Buried! Oh, buried! Assist provided.
ክልል ክለቦች ላይ ነው የታየነው ሐዋሳ ላይ። በሰዓቱ ፕሪሚየር ሊጉ አልቆ ነበረ። አሰልጣኞች ብዙ ነበሩና ክልል ክለቦች ላይ ሻምፒዮንንና ወደ ብሔራዊ ሊግ አደግም ማለት ነው። የዛ ሰዓት ነው እይታዎች የነበሩት። ኢትዮጵያ ቡናም የዛ ሰዓት coach ተመስገን ዳና ነበረ። የሙከራ እድሉን የሰጠኝ እዛ አይቶ።
ባልተለመደ መልኩ በክልል ክለቦች ሻምፒዮና እስከ ኢትዮጵያ ፕሪሚየር ሊግ አስደናቂ ጊዜን በማሳለፍ ታሪክ የሰራው ተጫዋቹ ኢትዮጵያ ቡናን የተቀላቀለ ሲሆን በጊዜው ያልተጠበቀ ደስታን ፈጥሮለት ነበር። በ2016 ቡድኑ የተሻለ ጊዜን ሲያሳልፍ የተጫዋቹ ሚና ከፍተኛ ነበር። በቡድኑም ከፍተኛ ግብ አስቆጣሪ በመሆን ማጠናቀቅ ችሏል።
በሰዓቱ ፕሪሚየር ሊግ ማለት እድሉ ይመጣል ብዬ አላሰብኩም፣ ግን የሆነ ጊዜ በቃ የተሻለ ቦታ እንደመሆን አስባለሁ። ጠንክሬ እየሰራው ነበረ በሰዓቱ። ያው ጥሩ ጊዜ ነበር ያሳለፍኩት። ያ ነገር ነው ለዚያ በቀኝና የኔ ደስታ ደግሞ የሚገርም ነው ማለት ነው። መግለጽ በጣም ከባድ ነው፣ ቃላት የለኝም።
Emmanuel on the attack, threads the Ivan needle, chance for Anteneh! Goal for
ተደጋጋሚ በብሔራዊ ቡድን ልናየው እንችላለን። ጠንክሮ የሚሰራ ከሆነ ደግሞ ከሀገር ወጥቶ መጫወት የሚችልበት አቅም አለውና ተፈጥሯዊ talented የሆነ የአጥቂ አይነት፣ አስፈሪ የአጥቂ አይነት ተጫዋች ነው።
First striker ላይ ኢትዮጵያ ውስጥ እየጠፋ ነው የሚገኘው። ያን ነገር እያሳየን የሚገኝ ልጅ ነው። ይህ ልጅ ነገ ከነገ ወዲያ ለብሔራዊ ቡድንም ከሀገር ወጥቶ የመጫወት አቅም ያለው ልጅ ነው።
በጣም አቅም አለው። በጣም ማለት ነው። ልጁ አቅም አለው። ትንሽ ስራ ቢጨምርበት ሊጉ ላይ አሉ ከተባሉ አጥቂዎች መሀል ተርታ የሚቆም ልጅ ነው።
በጣም ፈጣን ነው። Speed ኡ በጣም በጣም ፈጣን ነውና እሱ ነገሩ በጣም ትልቅ quality ነው ብዬ ነው የማስበው እና ያው 12 ጎል እንዲያገባ የሚረዳው እሱ ነገር ነው።
በኢትዮጵያ እግር ኳስ ትልቅ ስም ያላቸው ተጫዋቾች ታሪክን አርአያ አድርጎ ዛሬ ላይ የደረሰው አንተነህ ተፈራ በቀጣይ ከሊጉ በተጨማሪ ለብሔራዊ ቡድንና ከኢትዮጵያ ውጪ መጫወት ቀዳሚ ፍላጎት መሆኑን አልሸሸገም።
በስም በምናውቀው ሰዓት እነ ሰላዲን አሉ፣ እነ አዳና አሉ፣ እነ ጌታና አሉ። እነሱ ነው በብዙ ጊዜ ስማቸውን የምንሰማው፣ ማሊያቸውም የእነሱ ነው የሚሸጠውና እሱን ነበር የምንለብሰው። ቅድሚያ የምሰጠው እኔ national team መጫወት ነው። ይሳካል ብዬ አስባለሁ ከፈጣሪ ጋር በቅርብ ጊዜዎች ውስጥ እና እሱን ማሳካት ዋነኛው ዓላማዬ ነው። National team ኡን ማገልገል እፈልጋለሁ። ከዛ በኋላ professional ተጫዋች የመሆን እድሉ ይመጣል ብዬ አስባለሁ።
Well, there's a lovely bit of space on the far post for a hat-trick, and it surely comes for Anteneh. Just
አቅማችንን አርግተን ለዚህ ደጋፊ ይሄ ዋንጫ አይደለም የሚገባው፣ ግን ያለውን ደግሞ ይህንን አድርገን እነሱ ማስደሰት እንፈልጋለን።
በሊጉ ብዙም ሳይቆይ በቶሎ መድመቅ የቻለው አንተነህ ተፈራ ወደፊት ታዲያ ጠንክሮ ከሰራ በእግር ኳሱ ሀገራችን የምትመለከተው ተስፋ የተጣለበት የፊት መስመር ቁልፍ ተጫዋች እንደሚሆን ጥርጥር የለውም።
ይሄ ተጋፍቶ ኳስ የመውሰድ ነገሮች፣ አንዳንድ የጥንካሬ ነገሮች አሁን እሱ ላይ አሁን focus አድርጎ ከሰራ ለቀጣይ የተሻለ ነገር ይኖራል ብዬ አስባለሁ።
Strength ላይ እነዚህ strength እንዳልኩ እነዚህ training ኦች ላይ ቢያዳብር ትልቅ አጥቂ መሆን አቅሙ አለው።
በስልጠናዎች ደግሞ እየታገዘ ወደፊት በብሔራዊ ቡድን shine የሚያደርግበት ጊዜ ከፊቱ አለ ብዬ አስባለሁ። ግን ጠንክሮ መስራት ይጠበቅበታል። መዘናጋት የለበትም አሁን ባለው ነገር።
የሆነ ድክመት ሊኖርብህ ይችላል። ጥሩ ጎንንም በደንብ ማጠንከር ያለብህ ነገር ሊሆን ይችላል። ያው ለአዲስ ዓመት ደግሞ የተሻለ ነገር ሰርቼ በደንብ ተዘጋጅቼ እመጣለሁ ብዬ አስባለሁ።
Well, there's a lovely bit of space on the far post for a hat-trick, and it surely comes for Anteneh. Just the third hat-trick in the